العالمين هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، ባለፈው የተቋረጠ የነበረው ፕሮግራማችን በአላህ ፍቃድ ዛሬ ይጀምራል። ያው በአላህ ፍቃድ ሆኖ የተለያየንባቸው ጊዜያቶች በኋላ ተመልሰን ተገናኝተናል። وهذا فضل من الله የአላህ ፈድል ነው። نحمده እናመሰግነዋለን፣ ونشكره ይህንንም የአላህ Subhanahu Wa Ta'ala መልካም ውለታ በአምልኮ የተለያዩ ኢባዳዎች በቻልነው ያህል እናመሰግናለን ማለት ነው። እሺ፣ በራሱ ከተለያዩ በኋላ ሰዎች መገናኘታቸው ኒዕማ ነው። ምናልባት ይሄ ቀላል ሊመስለን ይችላል። የተለያየ ሰው ተለያይቶ ሊቀር ይችላል። የተለያየ ሰው ሲገናኝ ምናልባት ቀላል ቢመስለንም በጣም ትልቅ ኒዕማ ነው። የኒዕማ አንድ አካል ስለሆነም ነው አላህ ጀነት ውስጥ ሰዎች ከሚጠቃቀሙባቸው ጸጋዎች መካከል አንዱ የተለያዩትን ሰው መገናኘት ነው። والذين اتبعتهم ذريتهم بإيمان ألحقنا بهم ذريتهم አገናኘናቸው ይላል። በቃ ማገናኘት እንደ በቃ ትልቅ አላህ ምንዳን ያደረገው አገናኘናቸው ይላል። ስለዚህ መገናኘት በራሱ ኒዕማ ነው። መዋደድ ካለ ማለት ነው። መዋደድ ካለ ሰው ይነፋፈቃል። ሰሃቦች አንድ ማታ ሳይገናኙ ከቀሩ ይነፋፈቁ ነበር። ቀን የተገናኙትን ሰው ነገ ጧት እስኪያገኙት ድረስ ይናፈቃቸው ነበር። ምናልባት አሁን ባለንበት ዘመን ግን ያው እንደዚህ አይነት መሐባ በጣም የደከመበት የሚባልበት ሰዓት ነው። የልብ መዋደድ ማለት ነው። የልብ ሐቂቃ መፋቀር፣ አላህ ብሎ መዋደድ የደከመበት ሰዓት ነው። ምክንያቶቹ ብዙ ቢሆኑም ግን እጅግ በጣም ትልቅ ያጣነው እና የሳሳ ያለ ጉዳይ ነው። በሐቂቃ ከልብህ የምትወደው ሰው የሚወድህ ሰው ማግኘት ማለት ነው። ኡሙር ዱንያ ነው በቃ ሰዎችን የሚያገናኛቸው የሚያለያያቸውም እሱ ነው። እምብዛም ነው። አላህ ያዘነላቸው ይኖራሉ ጥቂት፣ ግን የደከመበትም ደግሞ ምክንያት አለው። ምክንያቱም ማወቅ إذا عرف السبب بطل العجب ይላሉ። ምክንያቱ ከታወቀ ምንም አይገርምም፣ መዋደድ ባይኖር አይገርምም ማለት ነው። ከነዛ ምክንያቶች መካከል አንዱ ምንድነው? ቢድዓ ነው። የሚገርማችሁ አዲስ መጤ ነገሮች ናቸው ሰዎች እንዳይዋደዱ የሚያደርጓቸው፣ መሐባቸውን የሚቀንሱት። በትክክል ሙስሊም ለሙስሊም ሙእሚን ለሙእሚን እንደ አንድ ሰውነት ነው፣ እንደ አካል ነው፣ እንደ አንድ ሰውነት ነው። በጣም እንደ ሰው አንዱ አካል ሲታመም ሌላውም ይሰማዋል። ይሄ ሁሉ ታሪክ ሆኖ የሚቀረው ምን ሲመጣ ነው? ቢድዓ ሲመጣ ነው ማለት። ሌላኛው ይላሉ በጣም ዋና ዋናዎቹ አራት ናቸው ነው። ነዘጋቱ ሸይጣን ነው፣ የሸይጣን ጉትጎታ ነው። በመካከላችን ሸይጣን ውዴታን አይወድም። ይሄን ጸጋ እንድናገኝ አይፈልግም። ስለዚህ ሸይጣን የሚሰራው በጣም ትልቅ ስራ አለ። በዚህ መሃል ብዙ የሚዋደዱ አካላትን እንዳይዋደዱ ያደርጋል። ብዙ ትልቅ ሰራ ተሳካልኝ ብሎ ሸይጣን የሚደሰትባቸው ስራዎች መካከል አንዱ ሰዎች እንዳይዋደዱ ማለት ማባላት ነው፣ ማፋጀት ነው። ባልና ሚስትን፣ ሁለት ወንድማማቾችን ይሄን ከሰራ ተሳክቶለታል። ነዘጋቱ ሸይጣን። ሌላኛው የሚገርማችሁ ተሐዙብ ነው። ፍቅርን መሐባን የሚቀንስ ወገንተኝነት፣ ቡድንተኝነት፣ ብሔርተኝነት ምናምን የሚባሉ አሁን በዘመናችን ያሉ የሂዝብያ አይነቶች ብዙ ናቸው። ፓርቲ፣ ይሄ ሁሉ ሰዎች እንዳይዋደዱ ያደርጋቸው። ስለዚህ ሂዝብያ የመሐባ የመዋደድን ለዛ የሚያጠፋ በሽታ ነው። ቡድንተኝነት ተሐዙብ ማለት ነው። ዛሬ ላይ እንዳለ ማለት ነው። ሂዝብዮች ውስጥ የገባ ሰው አደጋው ምንም ጥርጥር የለውም። አንደኛው መባላት ነው፣ ባህሪያቸው ነው። ተሐዙብ ላይ ያሉ ሰዎች ባህሪያቸው ይሄ ነው። ሙሽሪኮችን ብታያቸው ሁሉ ነገራቸው ብጥብጥ ነው፣ ጭቅጭቅ ነው። አንዱ ሌላ ነው የሚያመልከው፣ አንዱ ሌላ ነው። የቢድዓ ሰዎችም እንደዛ ነው። ስለዚህ ወገንተኝነት ኩሉ ሒዝብን ቢማ ለደይሂም ፈሪሁን፣ ሁሉ የራሱን ነው የሚያደንቀው። ምንም ውዴታ የሚባል አይኖርም። ይሄ ወገንተኝነት፣ ጭፍን ተከታይነት መሐባን ዜሮ አድርጎታል። አሁን ባለንበት ዘመን በተለይ ተበታትኗል። በቃ ሂዝብያ ወገንተኝነት፣ ቡድንተኝነት ማለት ለሐቅ ሳይሆን ለሆነ ሸህ፣ ለሆነ ጀማ፣ ለሆነ መዝሀብ፣ ለሆነ የሆነ ስብስብ ጭፍን የሆነ ሂዝብያ አለ። እና አራተኛው ዘንብ ወንጀል ነው። ወንጀል ነው። ረሱል ዓለይሂ ሰላቱ ወሰላም ሁለት ወንድማማቾች መዋደዳቸው አይቋረጥም ከሁለቱ አንዳቸው ወንጀል እስኪሰራ ድረስ ይላሉ። ያ የነበረው ውዴታ ከሁለቱ አንዱ ወንጀል ሲሰሩ ብትን ይላል። በቃ ፍቅራቸውን አላህ ይወስደዋል። ሁለት ወንድማማቾች መዋደድን አያቆሙም በመካከላቸው። አላህ Subhanahu Wa Ta'ala ልክ እነዛ ነሳራዎችን የቀጣበት አንዱ ቅጣት በመካከላቸው ፈአግረይና በይነሁም አልዓዳወተ ይላል። ቃል ያስገቧቸውን ነገር ዲናቸውን ትእዛዝን ሳይጠብቁ ሲቀሩ በመካከላቸው ጭቅጭቅ፣ ብጥብጥ እንዲፈጠር አድርጌ አንዱ ለአንዱ ጠላት እንዲሆን አደረኩ። ሸይኹል ኢስላም ተይሚያ ምን ይላል? ሁለት ማንኛውም ምን ኻለፈ ሱና ይላል። ማንኛውም ሱናን የኻለፈ ሁሉ በምን ይቀጣል? በጭቅጭቅና በመበታተን በመለያየት ይቀጣል ይላል። ስለዚህ ወንጀል ስንሰራ በሁለታችን መካከል ያለ ውዴታ አላህ ያነሷል። ስለዚህ ወንጀል ዘንብ፣ ሌላው መሐባን የሚያጠፋ ነው። ከዛ በስተቀር አሁን እንዳልኳችሁ ተለያይቶ እስኪ እስካሁን ከተለያየን በኋላ ወይ ምናልባት ተገናኝታችሁ ሊሆን ይችላል፣ ግን ያልተገናኛችሁትን ሰው የምትናፍቁት ተገናኝተ ተራርቃችሁ አሁን የሄዱ ተማሪዎች ይኖራሉ ከእናንተ ውስጥ እስኪመጡ ድረስ የምትናፍቁት እስክታዩቸው እስኪ አስቡት። ይሄ ካለ ኒዕማ ነው። ከሌለ ደግሞ ራሱን የቻለ በቃ በጣም ትልቅ የሆነ ነገር አጥተናል ማለት ነው። ይሄ ማለት ገንዘብ ምናምን አይደለም፣ አይገዛም። ደግሞ የሚገርማችሁ መውደድ ምናምን የሚባለው ነገር የሆነ ሙክተሰብ አይደለም፣ ሰው የሚሰራው ነገር አይደለም። ትልቅ የሆነ የአላህ ኒዕማ። ለዛ ነው ወዝኩሩ ኒዕመተላሂ ዐለይኩም ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም ይላል። የአላህን ጸጋ አስታውሱ በመካከላችሁ ልባችሁን ያስተሳሰረበትን ይላል። ፈአስበሕቱም ቢኒዕመቲሂ ኢኽዋና። ጸጋ ነው፣ በጣም የሚገርም ጸጋ ነው። ከዛ ከመለያየት ጋር ስለተለያየ ያው ተነስቶ ነው። እና ለማንኛውም ተመልሰን ስለተገናኘን እኔ ደስ ብሎኛል። አልሐምዱሊላህ። እሺ የቱ ጋር ነው ያቆምነው ባለፈው? ሲፋቱል ሙናፊቂን፣ የሙናፊቆቹ ያስመሳዮቹ ሙስሊም መሳዮቹ ሰዎች ባህሪያት። ገልጽ ጥያቄ ህዝብያን አብራራልኝ። ህዝብያ ማለት ቡድን ስብስብ ነው። ሐቅን መሰረት ያላደረገ ስብስብ ተሐዙብ ይባላል። ሐቅን መሰረት ያላደረገ ስብስብ ተሐዙብ። ህዝብያ ማለት ፓርቲያዊነት፣ ፓርቲ ምንድነው? ፓርቲ መሆን ማለት ነው። ፓርቲ መሆን ማለት ነው። ተሐዙብ ማለት ነው። አላህ Subhanahu Wa Ta'ala ሙሽሪኮቹን በቃ በዚህ ወስፏቸው ባህሪያቸው ነበር። ኩሉ ሒዝብን ቢማ ለደይሂም ፈሪሁን። ስለዚህ ሒዝብ ሁለት አይነት፣ ሒዝቡላህ ወሒዝቡ ሸይጣን ይላሉ ሼክ ሙቅቢል። ከሁለቱ ሶስተኛ የለም ነው የሚሉት። ሒዝቡላህ ወሒዝቡ ሸይጣን። በቃ የአላህ ህዝብ ነው ወይስ የአላህ የሸይጣን ህዝብ ነው ያለው? የአላህ ህዝቦች ማለት አላህ ቁርአን ላይ አንዴ إن حزب الله هم المفلحون وإن حزب الله هم الغالبون ይላል። እነዚህ ስኬታማ ናቸው። حزب الشيطان ደግሞ إن حزب الشيطان ሸይጣን ደግሞ ህዝቦች ማለት ነው። እነሱ ውርደታሞች ናቸው፣ ሽንፈት ይገጥማቸዋል ይላል አላህ Subhanahu Wa Ta'ala። ስለዚህ የሰው መለያው ከሁለቱ አንዱ ያልፍም። የአላህ ህዝብ መሆን ማለት የሱና ሰው መሆን ነው ይላሉ። የሸይጣን ህዝቦች ደግሞ ይሉና በሁለት ይከፍሏቸዋል። ከእስልምና የወጡና እስልምና ውስጥ ያሉ የሸይጣን ህዝቦች፣ ሸይጣን የሚወዳቸው ማለት ነው። ቡድኖቹ ማለት ነው። የቢድዓ ሰዎች እዛ ውስጥ ይከቷቸዋል። ሸይኹል ኢስላም ተይሚያ የቢድዓ ሰዎች من حزب الشيطان ናቸው። ለምን? ቢድዓ أحب إلى إبليس من المعاصي ይወዳቸዋል። ስለዚህ ሒዝብያ ማለት ሐቅን ተገን ያላ ምን ከሐቅ ውጭ ያለን ነገር ተገን አድርጎ ያለ ስብስብ ማለት ነው። ለዛ ነገር ራስህን ምን ማድረግ ተገዢ ማድረግና ለዛ ነገር መወገን። አሁን ለምሳሌ ፓርቲ ያላቸው ሰዎች ለፓርቲያቸው አይደል ይጽፋሉ፣ ይሰብካሉ ስለ ፓርቲያቸው። ቡድንም ያላቸው ሰዎች እንደዛ ነው። ዛሬ ላይ ደግሞ ወይ በማህዛብ ሸህ ወይ በሆነ ኡስታዝ። ለዛ ነው ምን ይላሉ ኢብኑ ተይሚያ التحزب لغير الكتاب والسنة مذموم كله ይላሉ። ከቁርአንና ከሐዲስ ውጭ ላለ ነገር ወገንተኝነት ለኡስታዝህም ለምን የመጨረሻ የሱና የጠራ ኡስታዝ አይሆንም ወይ ለመድረሳ ከኛ መድረሳ ውጭ ያለ መድረሳ የቀራ መድረሳ ቀርቷል አይባልም እስክትል ድረስ ማለት ነው። ገብታችኋል?
እዚህ ሄዶ ያልመጣ የለም። እንዲህ አይነት ዲን የለውም። እነዚህ አይነት መድረሳዎች ያልቀራ ብትል ለመድረሳ። ስለዚህ ነው التحزب لغير الكتاب والسنة مذموم كله። ከቁርአንና ከሐዲስ ውጭ ላለ ነገር ወገንተኝነት ሁሉም የተወገዘ ነው። ገብቶሃል? አዎ፣ ብሔርተኝነት ለዛውም የመጨረሻ ጥንፍ የተባለው ብሔርተኝነት ማለት ግን ምን ማለት ነው? ብሔርተኝነት ማለት እኮ ያንተን ብሔር ከፍ አድርገህ ሌሎችን ምትንቅ ከሆነ፣ የድሆችን ብሔር ምትተች ከሆነ፣ ስለ ብሔርነቱ ብቻ ማለት ነው እንጂ እኔ ብሔሬ እንዲህ ነው ብለህ ስለተናገርክ አይደል። እሱማ የሚፈለግ ነው፣ እንደው ብዙ ሰው ማያደርገው ነው የሚፈረግ ነው፣ ግን አያደርገውም ሰው። በቃ فلان ብኑ فلان አይደል አልቡኻሪ አይደል ቦታው ከነ ቦታው ተጠቅሶ ማለት አልአልባኒ ይባላል። ይሄ ምንም ችግር አተሚሚ ሊባል ይችላል። ስለዚህ ወሰው አልቁረይሺ ይባላል። ግልጽ ነው። ይሄ ብሔርተኝነት አይባልም። በቃ አንድ ሰው ብሔርን ቢጠይቅ ይሄ ምንድነው ብሔርተኝነት ነው እንዳትል መናገር አለብህ። እከሌ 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 እባላለሁ፣ እንደዚህ አይነት ጎሳ ነኝ። እንደውም ከብሔርህም ጎሳ ካለ ጎሳህን መናገር ቢጠይቅህም ጭንቅ የለበትም። አንቺም ብትጠየቂ ጭንቅ የለበትም። ግልጽ ነው አይደል? አንዳንድ ሰው ለትዳር አሁን ሲፈለግ ብሔርህ ምንድነው ቢባል ሊጨንቀው ይችላል። ለምን እንዴት ብሔር ይጠይቃል አይባልም። አላህ ሊተዓረፉ ያለው ታዲያ ለምንድን ነው? ልትተዋወቁበት መታወቂያ እኮ ነው። መታወቂያ ነው። እከሌ እከሌ የሚባለው የዚህ አይነቱ ብሔር፣ እከሌ እከሌ የሚባለው የዚህ ጎሳ መታወቂያ ነው። ደስ በቃ ምንም ጭንቅ ሊሰማ አይገባም። አንተ ጀማ ውስጥ እንኳን እከሌ የትኛው እከሌ፣ እከሌ ትግሬው፣ እከሌ ስልጤው ብትል፣ እከሌ ወለዊ፣ እስቲ የዑለሞችን ኪታብ ይሁን ኪታባቸውን አሁን አንድ ወለዊ ሸኽ አሉ። ወለዊ ተብሎ ነው የሚጻፈው። ስማቸውን ሲጽፉ መጨረሻ ላይ ወለው የሆኑት ሸኽ ይላል። ግልጽ ነው አይደል? አሁን ስጋት አለ። ለምን የሆነ ነገር ኮሽ የሚልበት አካባቢ ስለሆነ ሁኔታው ሰው ያለበት ሁኔታ ነው። አስተሳሰቡ መጥፎ ስለሆነ ችግር ስላለ ሰው ብሔር ሲነገረው ወይ ብሔሩን ስም ሲጠራ ደስ አይለውም። ግን ብሔርህን መናገርም ይሁን መጠየቅ ችግር የለውም። ግልጽ ነው አይደል? አንተ ብሔርህ ሌላ ነው ማለት እኮ ሌላ ፍጥረት ነህ ማለት አይደለም። ሰው ነህ እኮ ሁላችንም ከአደም ነው አይደል? አደም خلق مما ذكر لكم። አደም ከምን ተፈጠረ? ከተነገረን ነገር ከአፈር ማለት ነው። አዎ هو أعلم بكم إذ أنشأكم من الأرض وإذ أنتم أجنة في بطون أمهاتكم ይላል። አላህ ያውቀናል ሁላችንም ከአፈር ነው የፈጠረን። ከዛ እናታችን ማህፀን ሁላችንም ተረግዘን ተወልደናል። አለቀ። ስለዚህ ተቅዋ ነው የሚያበላልጠን። ብሔርህን መናገር መብለጥህንም ማነስህንም አያሳይም። የሚያሳየው ስራ ነው። من بطأ به نسبه لم يسرع من بطأ به عمله لم يسرع به نسبه ይላሉ ረሱል عليه الصلاة والسلام። ስራው ወደ ኋላ ያስቀረውን አመሉ ወደፊት አያደርገውም። ችግሩ ግን አሁን ሰው ከብሔሩ ቅድሚያ ለብሔሩ ነው የሚሰጠው፣ ለሀቅ አይደለም፣ ወይም ደግሞ ለዲን ወንድሙ አይደለም፣ ውዴታውን ማለት አያችሁ። አሁን ብሔርን መናገርና መውደድ ይለያያል። ብሔርን መውደድ ሌላ ጉዳይ ነው። እሺ في قلوبهم ገጽ ስንት? ገጽ 4። وإذا قيل لهم آمنوا كما آمن الناس قالوا أنؤمن قالوا في قلوبهم مرض في قلوبهم مرض فزادهم የቁርአን አንቀጹ قد نهكت أمراض الشبهات والشهوات قلوبهم فأهلكتها። የሹብሃትና የሻህዋ በሽታ ቀልባቸውን ምን አደረገው? አዳረሰችው፣ አካለለችው። وغلبت القصود السيئة على إراداتهم ونياتهم فأفسدتها። ንያቸው ተበላሸ። ዋናው ትልቁ ጋሊበን ንያቸው መጥፎ ክፉ ሆነ አይደል? ከዛም አበላሸው ንያቸውን ማለት ነው። ففسادهم قد ترامى إلى الهلاك። ስለዚህ የነሱ ጥፋት ወደ የት ደረሰ? መጨረሻ ላይ ተሸጋገረ ወደ ጥፋት ማለት ነው። የነሱ መበላሸታቸው የቀልባቸው መበላሸት ወደ ጥፋት አጠቃላይ። ስለዚህ فعجز عنه الأطباء العارفون ታዋቂ የሆኑ ሐኪሞች ዶክተሮች እንኳን የነሱን በሽታ ማከም አቃታቸው፣ ከበደ በሽታው ማለት ነው። كما قال تعالى في قلوبهم مرض ልባቸው ውስጥ በሽታ አለ። مرض الشك والشبهات والشهوات ብዙ በሽታ ነው ያለው። والكفر ፈዛደሁም ላሁ መረዳ አላህ በሽታን ጨመረባቸው ማለት ምን ማለት ነው? እዛ በሽታ ላይ በሽታን ጨመረባቸው ማለት ይሄ ለነሱ ለበሽታቸው ቅጣት ነው። አልጀዛኡ ሚን ጂንሲ العمل ነው። አላህ Subhanahu Wa Ta'ala በሽታ ያለበትን ሰው በሌላ ነገር መቅጣት ይችላል። በምን ይቀጣዋል? ሌላ ቅጣት ከሚቀጣው በሽታን ይጨምርበታል። ለምን? የፈለጉት ነገር ነው፣ ያመጡት ነው። في قلوبهم زيغ ቀልባቸው ላይ ዘይግ ሲኖርባቸው አላህ فلما زاغوا أزاغ الله قلوبهم ይላል። አይደል? የበለጠ ማለት ነው። ሲደርቁ አደረቃቸው፣ ሲደርቁ ነው። ስለዚህ الجزاء من جنس العمل ይሄ ደሞዝ ነው። فزادهم الله مرضا ولهم عذاب أليم بما كانوا يكذبون። አላህ በሽታ የሌለበትን በሽታ አያመጣም እኮ፣ በሽታ ያለባቸውን ግን በበሽታው አይነት ይቀጣቸዋል። ولهم عذاب أليم ለነዚህ አሳማሚ ቅጣት አላቸው። بما كانوا يكذبون ውሸታም ስለነበሩ በሚዋሹት የተነሳ። የሙናፊቆች ዋነኛ ባህሪ ረሱል عليه الصلاة والسلام እንደው መጀመሪያ የጠቀሱት أربع من كن فيه አራት ነገሮች ውስጡ ያሉበት ሰው كان منافقا خالصا ሙልጭ ያለ ሙናፊቅ ይሆናል ብለዋል። ሙልጭ ያለ ሙናፊቅ من كانت فيه خصلة منها ያለችበት ከነዚህ ከምንፍቅና ውስጥ ቅርንጫፍ ያለበት አይደል? ففيه خصلة من النفاق በሱ ውስጥ የንፍቅና ቅርንጫፍ አለበት حتى يدعها እስከሚተዋት ድረስ። አንደኛ إذا حدث كذب ሲዋሽ ሲያወራ ይዋሻል። ባህሪው ነው በቃ ውሸት ሱስ ሆኖበታል። ስለዚህ ካወራ ሳይዋሽ አይሆንለትም። እንደው ምንም ዋሸት እንኳን ባያስፈልግ ስለለመደበት إذا حدث كذب ሲያወራ ውሸት ካልቀላቀል አይጣፍጠውም። የወሬው ማጣፈጫ ውሸት ነው። አላህ Subhanahu Wa Ta'ala ለዛ ነው ሙናፊቆች ውሸታሞች ናቸው። አንዳንድ ሰው ሱስ ካለብህ መጥፎ ነው። ቢድዓ ለምሳሌ የቢድዓ ሱስ ያለባቸው ሰዎች ምንም ዒባዳ ከሰሩ ቢድዓ ሳይቀላቅሉ አይሰሩ፣ አይመቻቸውም። እንደው ንጹህ የሆነ ኢባዳ ዚክር ካረጉ ቢድዓ ቀላቅለው፣ ዱዓ ካረጉ የሆነ ቢድዓ ቀላቅለው፣ አይደል? እንረድ ካሉ ለእርድ ከሄዱ የሆነ ቢድዓ ቀላቅለው፣ ሐጅም ከሰሩ የሆነ ቀላቅለው፣ ከሰገዱ ቀላቅለው፣ ዳዕዋ ቢያረጉ ቀላቅለው፣ ብቻ ሱስ ነው። ዳዕዋ ባረጉ ቁጥር በቃ አህደሱ የሆነ ቢድዓ ያመጣሉ። ስለዚህ ይሄ ውሸታሞች ስለሆኑ በውሸታቸው አላህ ይቀጣቸዋል፣ አሳማሚ ቅጣት ይላል። من علقت مخالب شكوكهم
غلقت
غين ኧረ አይን ነው የሚለው غلقت እኔ ጋር ፈታህ ተዞም ተደርጎ ተሐርኩ ሳይሆን علقت የተጣበቀችበት ማለት ነው። እናንተ ጋር ምን ይላል? غلقت ቆይ እስኪ غلقت مخالب شكوكهم بأديم إيمانهم። ኧረ غلق ማለት እኮ ዘጋ ማለት ነው። علقت ነው የሚለው በሶስት ኮፒው እንደዛ ነው። እኔ ጋርም እንደዛ ነው። እና علقت ነው የተጣበቀችበት ማለት ነው። የተጣበቀችበት مخالب شكوكهم የጥርጣሬያቸው مخالب ይሄ መንጠቆ መቦጨቂያ ማለት ነው። የጥርጣሬያቸው መቦጨቂያ ይሄ شكوك ማለት ጥርጣሬ መንዛት ወይ ደግሞ ጥርጣሬ በራሱ شكوك ነው፣ ሸኮች ማለት ነው። ብዙ ጥርጣሬዎች የነሱ የጥርጣሬዎቻቸው መንጠቆ ወይም የጥርጣሬያቸው መቦጨቂያ የተጣበቀችበት በምኑ ላይ بأديم إيمانه በኢማኑ ቆዳ ላይ بأديم إيمانه በኢማኑ ቆዳ ላይ የተጣበቀችበት የኢማኑን ቆዳ የያዘችበት ማለት ነው። ከላይ ሽፋኑን የያዘችበት የኢማኑን ሽፋን ኢማንን እንደ ልብስ እንደ አካል ወስደው የኢማኑን ቆዳ መጣበቂያቸው ይሄ መቦጨቂያቸው የተጣበቀችበት ሄዳ የያዘችው ሰው ማለት ነው። ልክ ሾክ የሚይዝበት ሁኔታ አለ አይደል? ልብስህን ልክ እንደዚህ የነሱ የሸክ የጥርጣሬ በሽታ የጥርጣሬ መንጠቆ መቦጨቂያ ሄዶ ቆዳው ላይ የተጣበቀበት አሉ መዘቀትሁ ኩለ ተምዚቅ ትቦጭቀዋለች። መቦጨቅን ሁሉ ማለት ብጭቅጭቅ ያለ መቦጨቅ ማለት መዘቀትሁ ኩለ ተምዚቅ ማለት መቦጫጨቅን ትቦጫጭቀዋለች። ምንም ያላስተረፈ አይነት መቦጫጨቅ ማለት ነው። የጥርጣሬያቸው ወጥመድ ወይም የጥርጣሬያቸው መንጠቆ ቆዳውን የኢማኑን ቆዳ የተጣበቀበት ማለት ነው። ገብታችኋል አይደል? ግልጽ ነው። የኢማኑን ቆዳ በኢማኑ ቆዳ ላይ የጥርጣሬያቸው መንጠቆ የተጣበቀበት ቆዳውን ምን ያደርገዋል? ይበጣጥሰዋል። ብዙ የሆነ መበጣጠስ ማለት ነው።
ومن تعلق شرر فتنتهم بقلبه ومن تعلق የተንጠለጠለበት شرر فتنتهم የፊትናቸው ፍንጣሪ የፊትናቸው እነሱ ያው የሚበትኑት ፊትና አለ። ፊትና ይበታተናል። ሲፈትኑ ያንን ፊትና ሄዶ ቀልብህ ላይ ጠብ ካለ ማለት ነው። ለዛ ነው ኢማሙ አልቀህጣኒ የሙናፊቆች ፈታን የሆኑ ሙናፊቆች ፊትና በመጣ ሰዓት ፍንጣሪው እንዳያገኘህ ቤት ተቀመጥ ይላል። ቤትህ ይብቃ። የነሱ የሚያፈናጥሩት የሚያሰራጩት የእሳት ፍንጣሪ አለ። ያ ፍንጣሪ የምን ፍንጣሪ ነው? የፊትና ፍንጣሪ ነው። ፊትና እሳት ነው አይደል? ፊትና ማለት ፈተና፣ የተለያዩ ፈተናዎች ናቸው። ብጥብጥ፣ ግድያ ፊትና ነው። ጸብ ፊትና ነው። በመካከል የሚደረግ ጸብ እኮ አለ። የሚገርማችሁ ይሄንን ሁሉ የምታዩበት የምናይባቸው አጋጣሚዎች አሉ። ነገሩን ከዋቂዑ ጋር ማገናኘት ከቻልንና ነገሩን በትክክል ማስተንተን ከቻልን ይሄ የሚነገረው የሚቀራው ቂራ ዝም ብሎ ምናብ የማይጨበጥ የማይዳሰስ እንዳታረጉ አደራችሁ። የፊትናቸው የነዚህ ሰዎች ፊትና የቢድዓ ሰዎችን አሁን የተለያየ አይነት ፈተና የሚቀሰቅሱ ሰዎችን እዩ። የነሱ ፊትና ቀልቡ ላይ የተንጠለጠለበት ሰው ሄዶ ፍንጣሪው ማለት ነው ቀልቡን የነካው ሰው ألقاه في عذاب الحريق ይሄ ፍንጣሪ ይጥለዋል፣ ይከተዋል አቃጣይ በሆነ እሳት ውስጥ ማለት ነው። ألقاه في عذاب الحريق አሳማሚ አቃጣይ የሆነ እሳት ውስጥ ይከተዋል። የነሱ የፊትናቸው እሳት የነካው ሰው ማለት ነው። ስንት አይነት ፊትና አለ ዓለም ላይ አሁን ያለው ፊትና ብታዩ ሙስሊሞች መካከል ሙስሊሞች ላይ የሚደርሱ በተለያዩ የፊርቃዎች በተለያዩ የፊትና ቡድኖች እንደ ኸዋሪጅ ያሉት እንደ ዳኢሽ ያሉት ቀላል ፊትና እንዳይመስላችሁ ብዙሃንን አደጋ ውስጥ የሚከቱ ናቸው። ተክፊሮች ፊትና في عذاب الحريق አሳማሚ እሳት ውስጥ ይከተዋል። ومن دخلت شبهات تلبيسهم في مسامعه የገባችበት ደግሞ ومن دخلت شبهات تلبيسهم የገባችበት የተልቢሳቸው የማለባበሳቸው የመቀላቀላቸው ሹብሃት ማለት ነው። ነገራቶችን ቅልቅል አድርገው ያመጡባል። አንዳንዴ በቃ አይገባህም፣ ግልጽ አይል ሐቅ መስሎ ምናምን ሊመጣ ይችላል። የገባችበት ሰው በምኑ في مسامعه በጆሮ በመስሚያው የገባችበት ሰው ሹብሃት የሚገባው ቤት ቤት ነው። ዋና መግቢያው የሹብሃት ጆሮና አይን ነው አይደል? ወይ ታነባለህ ወይ ታዳምጣለህ። ከዛ ውስጥ ገብቶ ነው ቀልብ ላይ የሚንጠለጠለው። በቃ ሹብሃት የሚገባበት ዋነኛ መስመር ይሄ ነው። ስለዚህ አንድ ሰው ለአይኑ ጥንቃቄ ማያረግ ከሆነ፣ ለጆሮው ጥንቃቄ ማያረግ ከሆነ ብዙ አወዛጋቢ ነገሮች ወደ ውስጥ ይገባሉ። ከዛ እነዛ የገቡ ነገሮች ሁሉ ልቡ ላይ ይጣበቃሉ። ልቡ ላይ ተጣብቀው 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 መጨረሻ ላይ ያው ባለፈው እንዳልነው ይሰክራል፣ ሰው ይሰክራል፣ ያንገዳግደዋል፣ ይወጣል፣ ይወርዳል፣ አይደል? ይቀላቀላል። እዛም አንዳንዴ ያስመልሰዋል አይደል? ያስመልሰዋል ማለት የሚናገረውን ሳያቅ ዝም ብሎ ይናገራል። ስለዚህ እሱ የጠጣውና ያነበበው ነገር ውስጡ ምን ችግር ፈጥሮ ነው የሚያስመልሰው፣ እያሰበ አይደለም የሚናገረው። ስለዚህ የነሱ ሹብሃት ጆሮ ውስጥ የገባ ሰው حال بين قلبه وبين التصديق በሱና በእውነት መካከል እውነት በማለት መካከል ግርዶሽ ይሆንበታል። በቃ ተልቢሳቸው ጆሮ ውስጥ የገባ ሰው በሱና በተስዲቅ መካከል፣ ተስዲቅ ማለት ሐቅን ኸበርን የሚመጣን ነገር እውነት ብሎ መቀበል በጣም ያስቸግረዋል፣ አይቻልለትም፣ መጋረጃ ይሆንበታል ማለት ነው። በምን በሱና እውነት በማለት መካከል ሐቅን እውነት ማለትና እውነት ብሎ መቀበል አይችልም። ስለዚህ እውነትን እውነት ነው አይልም፣ ውሸትንም ውሸት ነው አይልም። ድፍን ነው የሚልበት። የነሱ ሹብሃት ተልቢስ በጆሮ በኩል የገባ ሰው የነሱን ሙሐደራ የሚሰማ የነሱን ቻናል የሚከታተል ማለት እኮ ነው። የነሱን መጽሐፍ የሚያነብ ሰው አንዳንድ ጊዜ እኛ ማንነታችን የሚገነባበት ዲናችን የሚገነባበት ነገር ሳይገባን ይቀርና ሳናስበው ያልሆነ ዲን እንገነባለን። ለምን? ዲናችን በምን እንደሚገነባ ስለማናቅ ማለት ነው። አላህ Subhanahu Wa Ta'ala ይላሉ ኢብኑ ተይሚን ሸርህ 40 ላይ የጻፈው እናታችን ማህፀን ውስጥ እያለን የሚጻፈው ሪዝቅ ሁለት አይነት ነው። رزق يقوم به البدن ورزق يقوم به الدين። አካል የሚቆምበት ሪዝቅ አለ፣ ዲን የሚቆምበት ሪዝቅ አለ። በቃ አካል የሚቆምበት ሪዝቅ ማለት ምግቡ፣ መጠጡ ምናምን ነው። እሱ አካላችን የሚገነባ ምግብ ነው፣ ሪዝቅ ነው።
ዲን የሚቆምበት ደግሞ መጠጥ ምንድነው? ሪዝቅ ምንድነው ካላችሁ ዒልም፣ ኢማን ምንቀራው ነገር አይደል? ዒልም ማለት ከየት ነው የሚገባው? ወይ ታነባለህ፣ ወይ ታዳምጣለህ፣ ወይ ትመለከታለህ። ይሄ ነው። ስለዚህ ይሄን ካልጠበቅ አስቡ፣ ዝም ብለህ ምግብ ትበላለህ፣ ዝም ብለህ ያገኘውን የተበከለውንም expired ያደረገውንም እንደዛ ነው፣ የሚጣፍጠውንም አይጣፍጠውንም ኸምሩንም ምናምን አትበላም እኮ። ለምን? አካልህን እንደሚያሳምመው ታውቃለህ። ይህን ምግብ ዝም ብዬ ብበላው የሚያደርስብኝ አደጋ እንዳለ በቃ ሰውነቴን ይጎዳዋል፣ ምናልባትም ከመስመር ውጭ ሊያደርገኝ ይችላል፣ ሊገለኝ ሁሉ ይችላል ብለህ ታስባለህ። Toxic ከሆነ መርዛማ ምናምን ከሆነ አትበላም፣ አትጠጣም፣ ጥርጣሬ የለውም። ዲን የሚገነባበት ነገር አሁን ዲን የሚገነባበት ነገር የምታዳምጠው፣ የምታየው፣ የምትሰማው፣ የምታነበው ነገር ነው። ስለዚህ ይሄንንም አልመርጥም እኔ ዝም ብዬ የፈለኩትን አነባለሁ፣ ያገኘሁትንም ሙሐደራ ያገኘሁትንም ሁሉ እሰማለሁ፣ ያ ተከፈተውን ሁሉ አያለሁ ካልክ አስበው እንግዲህ ምን ልትሆን እንደምትችል ማለት ነው። ልክ ማንኛውንም የሚበላ ይሁን እንጂ እበላለሁ እንደማለት ነው። የሚጠጣ ይሁን እንጂ እጠጣለሁ እንደማለት ነው። እንደውም ከዛ በላይ ይሄ እንደውም አካልህ ነው፣ ምናልባት በሆነ ነገር ሊመለስ ይችላል። ይሄ ማይታይ ስለሆነ ማከም ራሱ ከባድ ነው። ሐኪም ራሱ ሂድ ሐኪም ቤት የሚልህም የለም። ከነበሽታው ባለፈው እንዳልነው መሞት ስላለ። ስለዚህ ይሄ በጣም ትልቅ መሰረታዊ ነጥብ ነው፣ እያንዳንዳችን ልናስብበት የሚገባ ማለት ነው። የሹብሃታቸው ቀልብ ውስጣቸው ቀልባቸው ውስጥ የገባ በጆሮአቸው በኩል በቃ ففسادهم في الأرض كثير የነሱ ጥፋት ምድር ላይ ያለው ብዙ ነው አለ፣ ብዙ ነው። وأكثر الناس عنه غافلون ብዙ ሰው ከዚህ በሽታ ዝንጉ ነው አለ፣ ተዘናግቷል። أكثر አብዛኛው ሰው ማለት ነው። አብዛኛው ሰው ከዚህ በሽታ ተዘናግቷል፣ ልብ ያላቸው ሲቀሩ። وإذا قيل لهم لا تفسدوا في الأرض አረ እንደዚህ አይነት ሰዎችን እንደውም አረ ምድርን አታበላሹ ምድርን አትበክሏት ስትላቸው قالوا ይላሉ إنما نحن مصلحون አረ እኛ እኮ እኛ ነን እንደውም አስተካካይ ማለት እኛ ነን ይላል። እኛ ብቻ ነን። እኛ እኮ ስራችን ኢስላህ ብቻ ነው፣ ሌላ ነገር የለውም ማለት ነው። إنما نحن مصلحون እኛ አስተካካዮች ነን፣ ስራችን ሙሉ ማስተካከል ነው፣ ስራችን ሙሉ ልማት አይደለም፣ ልማት ብቻ ነው፣ ጥሩ ስራ ነው የምንሰራው። ألا إنهم هم المفسدون ንቁ ወቁ፣ እነሱ ማለት እነሱ ናቸው አጥፊዎች፣ አበላሾች። ولكن لا يشعرون ነገር ግን አያውቁም፣ ይሄንን እያበላሹ መሆኑን አያውቁም። ከሰዎች መካከል ሰዎችን አንድ እናደርጋለን ብለው የሚለፉ ሰዎች አሉ። ምንድነው የምትለፉት? ዳዕዋችሁ በብዛት ምንድነው ብትላቸው አንድነት ነው። አንድነት፣ የአንድነት ጉዳይ፣ አንድነት ጉዳይ፣ ኡማው አንድነት ምን ይለዋል? እኛ የምንለው አላ ኢነሁም ሁም እነሱ በታኞች ናቸው። እነሱ በታኞች ናቸው። ምክንያቱም ስራቸውን ስታዩ መበተን ማለያየት ነው። ግን ዳዕዋቸው ደግሞ እኛ ማስተካከል ነው የያዝነው ነው የሚሉት። ስለዚህ ነው አንዳንድ ሰው የሚያስታርቅ መስሎ የሚያጣላ የለም። መሀል ገብቶ ግን አስታራቂ ነው የሚመስለው፣ ጸቡ ጫፍ እንዲደርስ ያደርጋል ሆን ብሎ። እሱ ግን አስታራቂ መስሎ ነው የሚመስለው። እንዴ አንተ ዓላማ ምንድነው? ምክንያቱም ሲያስታርቅ አንተ እንደዚህ እንዲህ ትለዋለህ፣ አንተ እንዴት እንዲህ ትለዋለህ፣ አንተ እንደዚህ አይነት ነገር እንዲህ አይነት እንዲህ በደለህ ምናምን ካለ ይህ ሰው ሊያስታርቅ ነው ሊያጣላ ነው? ዓላማው በማስታረቅ ስም ነው የገባው። ስለዚህ ነው ልክ ሊያክም ገብቶ እንደሚገልሰው ማለት ነው። አበላሽ ነው እንጂ አስተካካይ አይደለም። ይሄም ሙግት ነው። አልሙተመሲኩ ዐንደሁም። ስለዚህ እነዚህ ሙናፊቆች ጋር ሙተመሲክ ሰው ዲንን አጥብቆ የሚይዝ ሰው አልሙተመሲክ አጥብቆ የሚይዝ ሰው ማለት ሙናፊቅ ጋር ዐንደሁም እነሱ ዘንድ ቢልኪታብ ወሱና ቁርአንና ሐዲስን አጥብቆ የሚይዝ በአላህ ብቻ ኢባዳን ለአላህ ብቻ ዲንን የአላህ የነብዩ ዓለይሂ ሰላቱ ወሰላም ብቻ ማለት እኮ ነው። አልኪታብ ወሱና ማለት ይሄ አላህን ማምለክ ረሱልን ዓለይሂ ሰላቱ ወሰላም ብቻ መከተል አይደል? በቃ አላህን ብቻ ዲን የአላህ ብቻ ዲን አምልኮ ለአላህ ብቻ የሚል ሰው አልሙተመሲኩ ቢልኪታብ ወሱና ሳሒቡ ዘዋሂሪን እንደነሱ እነ ሙናፊቆቹ ጋር ሳሒቡ ዘዋሂሪን ዝም ብሎ ከላይ ከላይ ያለውን የሚያይ ነው። ከላይ ከላይ ያለውን የሚያስተናግድ ማለት ነው። ዝም ብሎ ከላይ ከላይ የሚሄድ ከላይ ከላይ የሚሄድ ታውቃላችሁ። የመጣለትን እንደው እንደገና ውስጡን በደንብ አድርጎ ፈትሾ መርምሮ ጭንቅላቱን አሰርቶ ምናምን ላብራቶሪ አስገብቶ ሳያይ ዝም ብሎ የሚቀበል ሰው ማለት ነው ብለው ነው የሚያስቡት። ሳሂቡ ዘዋሂር ዝም ብሎ ከላይ ከላይ ያለውን የሚቀበል እንደው እንደመጣልህ እንዲህ ተባልክ በቃ እሺ እንዲህ ተው እሺ የሚባሉ አይነት ሞኞች አድርገው ያስቧቸዋል። ሙናፊቆች እንዲህ ናቸው። የሚገርማቸው ራሳቸውን በጣም ብልህ አድርገው ስለሚያስቡ ሱና፣ ቁርአን፣ ሐዲስ የያዘን ሰው በቃ ሳሂቡ ዘዋሂር ዝም ብለው እኮ ያው የሰማትን ሐዲስ ይዘው ነው፣ ያን ሐዲስ ይዞ ነው ይላል። ያን ሐዲስ እኮ ሰምቶ ነው፣ ያን ቁርአን ሰምቶ ነው ያሾፋል። መኽቡሱን ሐዘሁ ሚን አልመዕቁል ያጣ የሌለው ማለት lose ያረገ ያጣ የሌለው አድርገው ያስባሉ። ሐዘሁ من المعقول በአእምሮ ከሚተነተነው በአእምሮ ከሚፈተሸው ነገር ያለውን ድርሻውን ያጣ ሰው አድርገው ያስባሉ። አእምሮን መጠቀም ያልቻለ ማለታቸው። አእምሮ ራሱን የቻለ አቅል ድርሻ አለው አይደል? ድርሻ አለው። እኛ እናውቃለን። አእምሮ ድርሻ አለው። የአእምሮ ድርሻ ምንድን ነው? ታስታውሳላችሁ? የአማኞች ጋሻ ስትቀሩ ከነበራችሁ ወይም የአማኞች ጋሻን ያነበባችሁ እዛ ላይ አንድ ርዕስ ነው። የአቅል ወይም የአእምሮ ድርሻ ምንድን ነው? በሸሪዓችን ድርሻው ምንድን ምን ማድረግ ነው? ህግ ያወጣል? ህግ ያወጣል? ሸሪዓን ከሆነ ስለ አላህ Subhanahu Wa Ta'ala ይናገራል? ዝም ብሎ አይናገርም። የአእምሮ ድርሻ ምንድነው? የመጣለትን ነገር አመዛዝኖ አስተንትኖ ምን ማድረግ ነው? መቀበል ነው፣ መከተል ነው። ጤነኛ ከሆነ ከሚመጣው ሐቅ ጋር በፍጹም አለመጋጨት ነው ባህሪው ነው። ከወህይ ጋር አይጋጭም። ከወህይ ጋር ተጋጨ ጥያቄ የሚነሳው አቅል ላይ ነው። ስለዚህ እነዚህ ሰዎች ግን እንደሚሉት የመጣውን ሁሉ ዝም ብለህ እንዴት ትቀበላለህ? ስለዚህ ሁሉንም ከተቀበልክ የአቅልህን ድርሻ ያጣህ አድርገው ያስቡ። መኽቡስ ነው ይላሉ፣ መብኹስ ነው ይላሉ፣ መብኹስ ነው ይላሉ። Lose ያደረገ ያጣ ማለት ነው። ሐዘሁ من المعقول ድርሻውን ከምን ከሚታሰበው። ስለዚህ ምን ላይ የተመረኮዘ ነው? ሁሌ ነቅል ላይ ነው፣ መንቁል ላይ ነው ትኩረቱ አይደል? የሱና ሰው መንቁል አይደል? መጀመሪያ ትኩረት የሚሰጠው መንቁል። መንቁል ማለት ቃል አላህ ቃል ረሱሉላህ፣ ሁሌ ቃል አላህ ቃል ረሱሉላህ እያላችሁ ይላል። ወዳኢሩ መዐ ንሱሲ የሚሽከረከር ሰው ከመረጃ ጋር መረጃ ሲመጣ ዞር የሚል፣ ያ መረጃ ሳይሆን ሌላ መረጃ ሲመጣለት አሁንም ወደዚህ ዞር የሚል ይሄ ዳኢር ይባላል። ወዳኢሩ መዐ ንሱስ ከመረጃዎች ጋር የሚሽከረከር ሰው ራሱን ከመረጃ ጋር የሚያስተካክል ሰው ማለት ነው። عندهم እንደነሱ ከሒማሪን እንደ አህያ ነው። እንደነሱ ማለት እንደ ሙናፊቆች يحمل أسفارا መጽሐፍ እንደተሸከመ አህያ ነው የሚቆጥሩት። ዝም ብሎ እንዳረጉት ይሆናል እንዴ? መጽሐፍ የተሸከመ አህያ ነው። ሂድ ሲለው ይሄዳል፣ ቁም ሲለው ይቆማል። እንደ ከመረጃ ጋር የሚሽከረከር ሰው እንደነሱ መረጃ መጣ ቀጥ፣ ሂድ የሚል መረጃ ሲመጣ መሄድ፣ ገብቶናል። ተኛ የሚል መረጃ ሲመጣ መተኛት። መረጃ ማን የአላህና የመልእክተኛ ዓለይሂ ሰላቱ ወሰላም ትእዛዝ ነው። ይሄን አድርጉ ተብሏል፣ ማድረግ ብቻ ነው። ሐታ አንዳንዴ ምክንያትም አይጠይቁም። ለምን ምናምን እንኳን አይሉም። በቃ ነብዩ ዓለይሂ ሰላቱ ወሰላም ሲያደርጉት አይቶ ከሆነ ያደርጋል። ልክ ዑመር ኢብኑ ኸጣብ ካዕባውን ምን ሐጀር አልአስወድን እየሳመ ምንድን ነው ያለው? ምን አለ? ወላሂ ኢኒ አዕለሙ ኢነከ ሐጀሩን፣ ወላሂ አውቃለሁ አንተ ድንጋይ ነህ። ለውላ ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ዩቀቢሉከ ማ ቀበልቱከ አለ። ነብዩ ሲስሙ ባላይ ኖሮ አልስምህም ነበር። ድንጋይ ነህ አውቃለሁ፣ ግን በቃ እሳቸው ስላደረጉ ያደርጋል። ለምን እንዴት ድንጋይ ይሰማል ምናምን የሚል ጥያቄ ውስጥ በቃ ድንጋይ ነህ፣ ግን የአላህ መልእክተኛ ሲስሙ ስላየው ስሜያለሁ። አበቃ። አይሻ ረዲየላሁ ዐንሃ ለዛ ነው ያቺ ሐሩሪ የሆነችው ሴት መጣችና ለምንድን ነው ግን ሐሩሪ አይደለችም ሐሩሪ ነሽ ወይ ያለቻት ማለት ነው። ለምንድን ነው ግን ከሀይድ ላይ ስንሆን ሰላትን ቀዳ ማናወጣው ጾምን ደግሞ ቀዳ እናወጣለን? ይሄን ጥያቄ ስጠይቃት ሐሩሪየቱን አንቲ አለቻት። ሐሩሪ ነሽ ወይ ስትላት አይ አይደለሁም እኔ ለጥያቄ ነው ሐሩሪ እንኳን አይደለሁም ማለት ኸዋሪጅ አይደለሁም ማለት ነው። እና ምንድነው መልሷ የአይሻ? ረሱል ዓለይሂ ሰላቱ ወሰላም ወይም በሸሪዓችን ሀይድ ሰዓት ከጾም ቀዳ እንድናወጣ ታዘናል፣ ከሰላት ግን ቀዳ እንድናወጣ አልታዘዝንም። በቃ ሸሪዓው ነው ይሄ ማለት ነው መልሱ። አበቃ። ጾም እኮ እንዲህ ስለሆነ ነው ረጅም ጊዜ ስለሚፈጅ ነው ምናምን አይደለም። ይሄንን ታዘናል፣ ይሄን አልታዘዝንም አይደል? አበቃ። ለምንድን ነው የምታረጉት? እስከዚህ ድረስ ለምን ነው የምንታጠበው? እስከዚህ ለምን ነው የማንታጠበው? ለምን እስከ መሃል አንታጠብ? እስከዚህ ታዘናል አይደል? እስከዚህ አልታዘዝንም። እስከ ክርናችን ታዘናል፣ ከዛ በላይ አልታዘዝንም። ሶስት ጊዜ ታዘናል፣ አራቴ አልታዘዝንም። አራቴ የሰራ ወንጀለኛ ነው፣ ድንበር ኃላፊ ነው። አራቴ ውዱ ያረገ ማለት ነው። አራት አራት ያረገ። ስለዚህ እንደነኚህ ሰዎች ከመረጃ ጋር ብቻ የሚሽከረከር ሰው ሁሌ መረጃ መረጃ የሚላቸው ሰው ስራ እንዳስፈታቸው ነው የሚቆጥሩት። እንደነሱ እንደ አህያ ነው። በቃ ዝም ብላችሁ መረጃ መረጃ እያላችሁ ስራ አታስፈቱን እንዳለው ማለት ነው። ከበሮ መቺ መስለም ከበሮ ወንድ ያጨበጭባል እንዴ? ውርደት እኮ ነው። ወንድ ልጅ አያጨበጭብም። የመጨረሻ ውርደት ነው። ሴቶች ናቸው እንደው ነሺዳ እንኳን ምናምን ሲሉ አሁን ነሺዳ እንላለን ጠለዐ አልበድሩ አለይና ብለዋል ረሱል አለይሂ ሰላቱ ወሰላም ሲመጡ ሴቶቹ ያሉት እኮ ሴቶች ናቸው። ያሉትም ሴቶች ናቸው። እንደገና እንደውም ብዙ የሆነ ነገር ተብሎበታል። እሱንም የአረብኛ ሺዕርን ያሉት ግጥም ነው የገጠሙት። አበቃ። እናም ባለፈው ስለተጠየቀ ነው። እናም ትክክል ከሆነ ነው የተለያዩ ዑለሞች ያወሩታል። ሰነዱ ላይ ትክክል ከሆነ ይላሉ። ሰነዱ ትክክል ከሆነም እነኚህ ሲሉ የነበሩት ስታወጣ የነበረችው በአንድ ዘገባ ሴት ነች፣ አንድ ነች፣ ሌሎች ሴቶች ናቸው። ስለዚህ ዛሬ ላይ እንዳለው ደግሞ አንዱ እያወጣ አንዱ እየተቀበለ አይደለም። አንዱ እያወጣ አንዱ እየተቀበለ የሙዚቃ ቃና ከሰጡት ልክ ይሄ ሙዚቃ መሳሪያ እንዳለበት ነው። ሙዚቃ መሳሪያ እንዳለበት የአረቦችን ትክክለኛ የግጥም ስልት የሚያውቅ ሰው በስልታቸው አንድ። ሌላው ደግሞ ረሱል ዓለይሂ ሰላቱ ወሰላም ሲመጡ ነው፣ ከጂሃድ ሲመለሱ ነው፣ ወይም ደግሞ መካን ትተው መዲና ሲገቡ ነው ተብሏል። ከጂሃድ ሲመለሱ የሚለው አውላ ሆኖ በዚህ አይነት ሙናሰባ ማለት ይቻላል ግጥም ከሆነ። ለዛውም እኮ እንጂ ስቱዲዮ ውስጥ ገብቶ እየተቀረጹ ለማለትና ከዛ በየመኪናው ከፍቶ ሞባይሉ ላይ ከፍቶ ለማዳመጥ መኪናው ላይ እንደ ሐዲስ ሊሰማው መረጃ ማድረግ ማለት ጭራሽ እኮ የማይገናኝ ነገር። ልክ እነዛ ሰዎች ባሉት መልኩ እንደው ልክ እንደዚህ አይነት እንግዶች መጥተው እንደኛ ወይም ደግሞ ጂሃድ የሚሄዱ ሰዎችን ልንሸኝ ሆኖ ልናበረታታ ወይ መስጂድ እየተሰራ ቢሆን መስጂዱን እየሰሩ ያሉ ሰዎች እንዳይደክማቸው ግጥም የሚችል ሰው ይገጥማል፣ በግጥም ያበረታታቸዋል። በዚህ አይነት ሙናሰባ ጉድጓድ እየተቆፈረ ከሆነ ልክ ኸንደቅን ሲቆፍሩ እንደነበረው ለዛ ቦታ ላይ እንደነበረው ያደርጋል። ከዛ ውጭ ግን የዳዕዋ እስሉብ ማድረግ ሰሃቦች አላደረጉትም። ዳኢ ሆነው በዚህ ጉዳይ ላይ እየሄዱ ያንጎራጎሩ እንደ እጅ ለእጅ ተያይዘው ፊዳካ አላሉ። የቱ ጋር ለዛውም አንድ ድምጽ። ይሄ መጨረሻ የሱፊዮች መገለጫ የዚክራቸው አይነት ነው የታወቀ ዑለማዎች ጋር የሚገርማቸው እንጂ እጅ ለእጅ ተያይዘው ፊዳካ ብሎ አንድ ሰው ይሄ ለምን የምን ፊዳካ? ስለዚህ ባጢል ነው። ያንን ማገናኘት ራሱ ስንት እንደው ከስንት ነገር ጋር አይገናኝም። የማይገናኝ ነገር እንዴት ይገናኛል? ደግሞ እኮ እነኚህ ሰዎች አሁን በዚህም ለስንት ፊትና በር የከፈተ የሆነ ጉዳይ ምንም ቢሆን አይ እንደ እንኳን ካልሆነ ችግር የለውም እንኳን አይሉም እኮ በሩን ከፍተው ለቀውታል። ከፍተው ለቀው ለሱ እንደውም ተሟጋች ሆኗል። ያችን መንጠልጠያ መረጃ ይዘው ማለት ነው። መረጃም ደግሞ አይሆናቸውም ጭራሽ ለነሱ ለይሄ ጠቋሚ አይደለም፣ እንደነሱ አይነት አይደለም። ስለዚህ የነሱ አሁን እኛ የምንለው ምንድነው? ሙዚቃ ነው። ሙዚቃ ነው። ልክ ሸህ ፈውዛን አንድ ሰው ጠየቃቸው፣ ሙዚቃ የሚያዳምጥን ሰው ሙዚቃ ከሚያዳምጥ ነሺዳ ብናስደምጠውስ ሲላቸው هل يغسل النجاسة بالبول አሉት። ነጃሳ በሽንት ይታጠባል እንዴ አሉት። ይታጠባል ነጃሳ በሽንት? ስለዚህ ያው ናቸው ማለት ነው። ወንድማማቾች ናቸው። بعضهم من بعض ከፊሉ ወደ ከፊሉ ነው። ምክንያቱም አንድ አይነት rhythm አንድ አይነት ምናምን ያላቸው። እሺ እና እንደነሱ መረጃ መረጃ የሚል ሰው ከመረጃው ጋር አይገጥምም፣ መረጃን አይገጥምም እንደዚህ የሚል ሰው ይሄ አህያ ማለት ነው ይላሉ። فهمه في حمل المنقول በቃ ሐሳቡ ሁሉ ጭንቁ መሸከም ነው። በቃ حمل منقول መንቁሉን የተባለውን ከዚህ በፊት የነበረውን የተነገረውን ሐዲስ ቁርአን ነቅል የተደረገውን ብቻ መሸከም እንደነሱ ይሄ አህያ ነው። وبضاعة تاجر الوحي لديهم كاسدة። وبضاعة تاجر الوحي ቢድዓ ሸቀጥ የወህይ ነጋዴ ሸቀጥ ማለት ነው። የወህይ ነጋዴ የሆነ ሸቀጥ لديهم እንደነሱ እነሱ ዘንድ كاسدة የወህይ ነጋዴ ሸቀጡ ማለት ነው። ወህይ ነጋዴ ምኑ ነው ሸቀጡ ምንድነው? ነጋዴ ማለት የሚነግድ ነው አይደል? የሚሰጥ የሚለውጥ አይደል? ይሰጣል፣ የሆነ ነገር ይቀበላል። ስለዚህ ነጋዴ እጅ ያለው ምንድነው? ሸቀጥ ይሰጣል፣ ብር ይቀበላል።
እነዚህ ናቸው አይደል? ስለዚህ ወህይ ነጋዴ ማለት ቃል አላህ ቃል ረሱሉላህ ነው። የሚሰጠው ለሰዎች ቃል አላህ ነው። የሚቀበለው ቃል አላህ ቃል ረሱሉላህ ነው። የሚሰራው በቃል አላህ በቃል ረሱሉላህ ነው አይደል? ነው አይደል? የተደረደረው መደርደሪያው ላይ እሱ ነው። የተሐፈዘው እሱ ነው። ብቻ ሁሉ ነገሩ ወህይ ስለሆነ የወህይ ነጋዴ የሚባለው በወህይ የሚተዳደር ማለት ነው። እንደዚህ አይነት ሰው እንደነሱ ማለት ነው ሁሌ ከወህይ ጋር ማይላቀቅ በቃ ስራው ግንኙነቱ ሁሌ በወህይ ግንኙነቱ ሁሌ በመረጃ የሆነ ይሄንን ሸቀጥ የያዘ ሰው ማለት ነው። ይሄ ሸቀጥ ነው። ገብታችኋል? ይሄ ሸቀጥ እንደነሱ ለደይህም ምን አሉ? ካሲደቱን። ካሲድ ማለት የማይሸጥ ዕቃ ታውቃላችሁ? ቃርዳ ይባላል። ቃርዳ አታውቁም። ነጋዴ ብትሆኑ ታውቁ ነበር። Expired ያደረገ ዕቃ የማይሸጥ ማለት ነው። በቃ ሊሸጥ ተዘጋጅቷል ግን አይሸጥም። የማይሸጥ ዕቃ ማለት ነው። በቃ ወይ store ኡ የሚገባ ወይ አቧራ ጠጥቶ ጠጥቶ ከሽያጭ አገልግሎት ውጪ የሆነ ማለት ነው። ምን ልበል እናንተ በምን እንደሚገባችሁ። እሺ እንትን X ያደረገ እናንተ ጋር እንደዛ ነው። X ያደረገ ይባላል መድኃኒት ነው። አይ አይደለም፣ መድኃኒትም ይባላል እኮ መድኃኒቱም expired ማለት X ያደረገ ይላል ባጭሩ። እሺ ስለዚህ ልክ እንደዛ ማለት ነው። እንደነሱ እንዲህ አይነት ሸቀጥ የያዘ ሰው ካሲድ ነው፣ ሸቀጡ ካሲድ ነው ይላል። ማለት መረጃን ብቻ ህይወቱ ያደረገ ሰው የያዘው ሸቀጥ ምንድነው? ያለፈበት ነገር እንደያዘ ነው። ድሮ የቀራ እንደ እኛ ድሮ ቀርተነዋል ሊል ይችላል። አንዳንዱ የቀራ ከሆነ ማለት ነው የቀራ የደረቀ ይኖራል። እኔ ድሮ ቀርቼዋለሁ ይላል። ወማ ሁወ ዐንደሁም ቢመቅቡል እነሱ ዘንድ ይሄ ተቀባይነት የለውም፣ ከስሯል፣ የተበላሸ ነው፣ የማይሸጥ ዕቃ ነው። ወአህሉል ኢትባዕ ዐንደሁም ሱፈሃ የሚከተሉ ሰዎች የሱና ተከታዮች እነሱ ዘንድ ሱፈሃ ሞኞች ናቸው። ወአህሉል ኢትባዕ ዐንደሁም ሱፈሃ እነሱ ዘንድ የተከታይነት ባለቤቶች የተከታይነት የሱና የሐዲስ ተከታዮች ሰፊ ናቸው። ፈሁም እነሱ ማለት ነው ፊ ኸለዋቲሂም ወመጃሊሲሂም ቢህም የተጠየሩ እነሱ ሙናፊቆቹ በእነኚህ በኢትባዕ ሰዎች ሱናን በሚከተሉ ሰዎች ኸልዋቸው ላይ ኸልዋ ማለት ተገልለው በሚቀመጡባቸው ቦታዎች ላይ መጅሊሶቻቸው ላይ አብረው በሚቀማመጡባቸው መጅሊስ ማለት አብረው የምትቀማመጥ ነው። ኸልዋ ተገልለ የምትቀመጥበት በኸልዋቸው በመጅሊሳቸው ውስጥ ቢህም በእነሱ በሱና ሰዎች የተጠየሩን እንደውም ገድ ያደርጋሉ። እነዚህ ሰዎች መጥተው አልቀናንም፣ እነዚህ ሰዎች መጥተው ገደቢስ ናቸው፣ ነገር አበላሹብን። ልክ የድሮ የነቢያቶች ተከታዮች ላይ ተጠዩር እንደነበረው ማለት እድለቢሶች ናቸው፣ ገደቢሶች ናቸው እያሉ የተጠየሩ ገድ በእነሱ ይዛሉ። እድላቸውን ከነሱ ጋር ያገናኛሉ። አልቀና ሲላቸው እነሱ እኮ ናቸው። አልሰማችሁ? የሆኑ ሰዎች ሲበጣበጡ ሰሞኑን አዲስ አበባ ያው ህዝብያ ለህዝብያ ነው ያው ነው بعضهم من بعض ቅድም እንዳልኳችሁ ከፊሉ ለከፊሉ ተጣሉና አንዱ በአንዱ ረድ እያደረገ ብዙ ደረሱ። ከዛ ምን ማድረግ ጀመሩ ሰዎቹ የሚሉትን ሲያጡ ይሄ ነገር እኮ የመጣው በእነዛ ሰዎች ሲህር ሰርተውባቸው ነው። የቢድዓ ሰዎች ሲህር ሰርተውባቸው ያችሁ እነሱ የሚጠሏቸው ህዝብዮች ቢድዓ ሲህር ሰርተውባቸው በራሳቸው ነው የተፋጁት። ስለዚህ ጉዳይን ወደ ማን ታስጠጋለህ? የራስህን ስራ ነው፣ ራስህን ነው። ሐታ አንተ ሰዎች እንኳን ለጥፋትህ ምክንያት እንኳን ቢሆኑ መጀመሪያ መውቀስ ያለብህ ራስህ። ተጠዩር አይቻልም። እነዚህ እንዲያደርገውን እኮ እነዚህ እኮ ነው በተነውት ነው ይላል። በተነውብን አሰራጭተውብን። እንዳይሰራጭብን መጀመሪያ መጠንቀቅ ነው። ወደ ፊትና አለመግባት ነው። ፊትና ውስጥ ከገባ በኋላ እነዚህ አቀጣጠሉብን፣ እነዚህ ጠቆሙብን፣ አሳሰሩ አይሆንም። ተጠዩር ነው። ስለዚህ አላህ የወሰነው ነው አይደል? በቃ ማለት ያለብህ ከሆነ በኋላ ምንድነው? ቀደር አላህ ከሆነ በኋላ አላህ ነው ያመጣው፣ የአላህ ውሳኔ። እናንተ እንዲህ ስለሆናችሁ ነው፣ እናንተ እንዲህ ስላረጋችሁ ነው፣ ተጠዩር ነው። ስለዚህ በሱና ሰዎች ሁሌ ባሉበት በተቀመጡበት ተጠዩራቸው የነሱ ነው። ወኢዛ ቂለ ለሁም አሚኑ ሲባሉ እመኑ ከማ አመነ الناس ሰው እንዳመነው ሰሃቦች እንዳመኑት ሰለፎቹ እንደነበሩበት በሰለፎች መንሃጅ ላይ ሁኑ የሱና ሰው ሁኑ ስትላቸው ቃሉ ይላሉ አኑእሚኑ ከማ አመነ ሱፈሃ እንድናምን ነው እንደ ሞኞች እንዳመኑት ይላሉ። እነዛ ቂሎች ሞኞች ምንም የማያውቁ አላ አላህ ንቁ ኢነሁም ሁሙ ሱፈሃኡ እነሱ ናቸው እነሱ ሞኞች ቂሎች እነሱ ናቸው።
ولكن لا يعلمون ነገር ግን ሞኝነታቸውን እንኳን አያውቁም፣ ጅልነታቸውን እንኳን አላወቁም። በእነሱ ቤት እነሱ ብልጥ ናቸው። ሐቅን የተከተለ ሰው ደግሞ መስጂድ የሚመላለስ ለአላህ ዲን አጎንብሶ የሚኖር የአላህን ዲን ሊያዝ ያለ ተጃጃለ ሞኝ ነው፣ ሞኝ ነው። በቃ እንደነሱ ምን አልሆነም፣ ብልጥ አልሆነማ። ሱሪውን አልለቀቀም፣ ከኋላ ዱቡሩን አላሳየም፣ አልፈረዘም። አረ ብዙ ነገር የተለያየ ነገር በቃ እነሱ የሚያስቧቸውን ነገሮች ብልጠት ነው ብለው ያሰቧቸውን ነገሮች አልሰራም። ስለዚህ እንደነሱ ምንድነው ይጅል ነው፣ ተጃጅሏል። በቃ ምን ዝም ብሎ ሞኝ ነገር ነው፣ እንደ ደረሳ እንደ ደረሳ ያደርገዋል ይላል። አዎ ይሄ ነገ የጀነት የጀሃነም ሰዎች ነገ ይሄን ያውቃሉ። ጉዳቸው እንደፈላ ማለት ነው። ሲያሾፉባቸው የነበሩ ሰዎች ትልቅ ተድላ ላይ ሲሆኑ እንደተሳሳቱ ያውቃሉ። እነዚህ ሰዎች መናቅ አልነበረብንም። ይቆጫሉ፣ ይለምኗቸዋል፣ ስጡን፣ አጠጡን፣ አቅምሱን እያሉ። ስለዚህ እነሱ ሞኞች ናቸው ግን አያውቁም። ስለዚህ ሞኞች ናቸው የተባሉት ውስጥ እንዳትሆኑ፣ እንዳንሆን፣ ብልጥነን ብለው ሞኞች የሆኑ ውስጥ እንዳንሆን። በቃ ግልጽ ነው አይደል? ብልጥነን ብለው ሞኞች የሆኑ ዛሬ ላይ እንዳለው ብዙሃኑ ብልጥ ነኝ ባይም እንዳትሆኑ። ብልጥ አይደለም የተጃጃለ ነው። ሰው ብልጠቱ እውቀቱ የሚለካው ገጽታው ወይ ደግሞ ከላይ በሚያሳያቸው የሆነ ፈረንጅ ፈረንጅ ስለመሰለ አይደለም። አይደል? ብልጠቱ ብልሃቱ በትክክል የሚታወቀው ውስጡ ያለው የሞላው ዒልም፣ የሞላው ኢማን፣ የሞላው እውቀት ነው። ያ ነው። ኢንሻአላህ እንቀጥላለን። لكل منهم وجهان ለእያንዳንዳቸው ከነሱ ሁለት ፊቶች አሉት። ለእያንዳንዳቸው ለእያንዳንዱ ሙናፊቅ ሁለት ሁለት ፊት አለ። وجه يلقى به المؤمنين አንዱ ፊት ሙእሚኖችን የሚገናኝበት ፊት ነው። ሙእሚኖችን መስሎ የሚቀርብበት ገጽታው ነው። ووجه ينقلب به إلى إخوانه من الملحدين ሌላው ፊቱ ደግሞ ينقلب به የሚገለበጥበት ይዞት የሚሄደው ነው። ቀልበስ የሚልበት ነው። ቀልበስ የሚልበት ነው። ወዴት? إلى إخوانه من الملحدين ወደ ወንድሞቹ አለው፣ ወደ ጠማሞቹ ወንድሞች። ምክንያቱም ሙናፊቆች ወደ ጠማሞቹ ነው የሚጠጉት እንጂ ወደ ሙስሊሞች አይጠጉም። ሁለት ፊት ነው ያለው። ሙስሊሞችን የሚገናኝበት አንድ ፊት አለ፣ የሙስሊም ፊት። ሌላ ደግሞ ሙናፊቆችን ወንድሞቹን የሚገናኝበት ሌላ ፊት አለ። وله لسانان ለሙናፊቅ ሁለት ምላስ አለው። ሁለት ምላሶች አሉ። أحدهما አንደኛው ከምላሶቹ يقبله بظاهره المسلمون የመጀመሪያው ምላሱ ሙስሊሞች ገጽ ከላይ ያለውን እያዩ የሚቀበሉለት የሆነው ምላሱ ነው። ሙስሊሞች የሚቀበሉለት ሙስሊሞች እሺ የሚሉት የሆነው ምላሱ part ነው። ግልጽ ነው አይደል? يقبله بظاهره المسلمون ሙስሊሞች ከላይ ባለው የሚቀበሉት የሆነው ምላሱ ነው። ምላሱ ሲባል ንግግሩ ነው። ገብቷችኋል አይደል? لسان ማለት ምላሱ ነው። ምላስ ማለት ንግግሩ ማለት ነው እንጂ ይሄ ምላስ ማለት ይሄኛው አይደለም። የሚያወራው ነገር ነው لسان የተባለው بلسان عربي مبين በአረብኛ ቋንቋ ማለት ነው። በአረብኛ ምላስ ማለት አይደለም። ስለዚህ ሁለት ምላሶች አሉት። አንደኛው ምላስ ማለት ሁለት ንግግሮች አሉት ማለት ነው። ይማዕና አንደኛው ንግግሩ በሱ በዛሂሩ በንግግሩ ዛሂር ሙስሊሞች አዎ እሺ ሙስሊም ነህ ብለው የሚቀበሉለት ነው። لا إله إلا الله ይላል፣ ይቀበሉታል። ይሰግዳል፣ ይቀበሉታል። ምንም ማድረግ አይችሉም። والآخر ሌላኛው ምላሱ ሌላኛው ንግግሩ ግን ሌላው ንግግሩ يترجم به عن سره المكنون ሌላኛው ንግግሩ የሚተረጉምበት ነው። የሚተረጉምበት ነው። عن سره المكنون ውስጡ የተደበቀውን የተቋጠረውን ሚስጥር የሚተረጉምበት translate የሚያደርግበት interpret የሚያደርግበት ሌላ ምላስ አለ። እኔ እኮ ውሸቴን ነው፣ ውስጥ ያለው እኮ ኩፍር ነው፣ እኔ አውቄ ያሾፍኩባቸው ነው። ገብቷችኋል አይደል? ይሄ ውስጡ ያለውን ሐቂቃ የሚነግርበት ምን አለው? ምላስ አለው። ውስጡ ያለውን በትክክል interpret የሚያደርግበት يترجم ማለት የሚተረጉሙበት ማለት ነው። ገብቷችኋል አይደል አነጋገሩ? አዎ ሁለት ምላስ ነው ያለው። አንዱ በዛሂሩ ሙስሊሞች አዎ ሙስሊም ነው የሚሉበት ነው። ሁለተኛው ግን ውስጡ ያለው ማንነቱን ለሚፈልጋቸው ወንድሞቹ የሚያብራራበት የሆነ በሽታ ነው። ምንድነው? ምላስ ነው።
ሙልሒዲን። ሙልሒድ ማለት ሙሽሪክ፣ ካፊር፣ ጠማሞች ማለት ነው። ኢልሓድ ይባላል። إرشاد إلى صحيح الاعتقاد والرد على أهل الشرك والإلحاد አይደል የሚለው ኢርሻድ በሽርክና በኢልሓድ ሰዎች ሃይማኖት አልባዎችም ኢልሓድ ይባላል። ዲን የሌላቸው ፓጋኖች ማለት ነው። ሙልሒዶች ይባላል። ስለዚህ ጠማሞች ማለት ነው ኢልሓድ። وذروا الذين يلحدون في أسمائه አይደል? ብዙ አይነት አለ ኢልሓድ ያለው። ኢልሓድ የሚጣመሙ የሚያጣምሙ ጠማሞች ማለት ነው። ወደ እነሱ ሲሄድ ማለት ነው። وإذا قيل لهم وإذا لقوا الذين آمنوا قالوا آمنا ይላሉ አለ አላህ። وإذا لقوا الذين آمنوا ሙናፊቆች አማኞችን ሲያገኙ قالوا ይላሉ آمنا አምነናል ሙስሊም ነን ይላሉ። ይኸው በዚህ ሙስሊሞች ይቀበሏቸው። وإذا خلوا إلى شياطينهم አያችሁ ሲገለበጡ ሲመለሱ ደግሞ ወደ ሸይጣኖቻቸው ማለት ወደ መሪዎቻቸው ማለት ነው። የሙናፊቅ መሪዎቻቸው ሩኡሳዎቻቸው ጋር ዋናዎቻቸው ጋር ሲሄዱ ደግሞ ቃሉ እንዲህ ይላሉ፣ ኢና ማዕኩም እኛ እኮ ከእናንተ ጋር ነን፣ እናንተን መሽተውን ከእናንተው ጋር ነን እኮ ይሏቸዋል። እኛ ከእናንተ ጋር ነን፣ አብሽሩ፣ ሁሉ ነገራችን አንድ ነው፣ አንድ ነው፣ አንድ ነው። አብረን ነው የምንኖረው፣ አብረን ነው የምንበላው፣ አብረን ነው የምንቀሰቀሰው ማለት ነው የሚቀራቸው። እንደዛ ነው። አንድ ነን፣ ከእናንተ ጋር ነን። የእናንተ ማለት እኮ የኛ ማለት ነው። ይህንም ይላሉ። አሁን የአሁኑን ኢዳቸውን የእናንተ ማለት እኮ የኛ ማለት ነው፣ አንድ ነን እኮ የሚላል። ላ አይደለም፣ በፍጹም የኛ አይደለም። የእነሱን ሃይማኖታዊ በዓል እኮ ነው። የሀገር ምናምን ብሔራዊ ምናምን እንዳትል ሃይማኖታዊ ነው። ስለዚህ የነሱ ማለት የነሱ ነው። ከእናንተ ጋር ነኝ ካልክ አንድ ነን ካልክ ይሄ መቼም ከባድ ነው። አይ ከኩፍር ጋር በኩፍር አንድ ነን ማለት እኮ ሀገራችን አንድ ነው ልትል ትችላለህ፣ ችግር የለም። አዎ ሀገራችን አንድ ነው፣ ሁላችንም ምንነው ኢትዮጵያዊ ነን። ስራችን አንድ ከሆነ ሙያችን አንድ ነው። አንድ የሚያደርግህ ዱንያ ነገር ዲን ግን ዲን ነው። لكم دينكم ولي دين፣ የእናንተ ዲን የእናንተ የኛ ዲን የኛ ነው አይደል? አዎ። ስለዚህ አላህ Subhanahu Wa Ta'ala እንዳለ ሙናፊቆቹ እዛ ሲሄዱ አረኛ إنا معكم ከእናንተ ጋር ነን እኮ ያው እኮ ነን፣ ምንም ልዩነት የለውም። ያው እኮ ነው አላህ ማለት እኮ ያው አላህ ማለት እኮ አላህ ማለት እኮ ኧረ ጭራሽ አይደለም። አላህ ማለት አላህ ነው። እነሱ የሚሉት ደግሞ የእነሱ አምላክ ሌላ ነው። እኛ አናውቅም። እኛ የምናውቀው አላህን አላህ ነው። ስሙም በአማርኛም በአረብኛም በእንግሊዘኛም በየትኛውም ቋንቋ አላህ ነው። ስለዚህ አላህ ማለት ኢና ማዕኩም ካልክ እኛም አንድ ነን ከእናንተ ጋር እንዳትል። ኢነማ ነህኑ ሙስተህዚኡን እኛ እኮ እዛ ሄደን ሙስሊሞቹ ጋር ይሄንን የምንላቸው እያሾፍንባቸው ነው፣ እያቀለድንባቸው ነው፣ ቀልደንባቸው መጣን፣ እያታለልናቸው። ኢነማ ነህኑ ሙስተህዚኡን እያታለልናቸው። አላ አላህ Subhanahu Wa Ta'ala ኢነማ ነህኑ ሙስተህዚኡን ሲል አላህ Subhanahu Wa Ta'ala አላሁ የስተህዚኡ ቢሂም ወየሙዱሁም አላህ ያሾፍባቸዋል። ገና ያቆያቸው ያልነቃባቸው መስሏቸዋል፣ ያልተነቃባቸው መስሏቸው ነው እንዲያታለሉ ያጭበረበሩ የሚኖሩ። ቀድ አዕረዱ ዐኒል ኪታቢ ወሱና ከቁርአንና ከሐዲስ አፈገፈጉ፣ ሸሹ። ስንት ሰው ነው እንዲህ አይነት ያለው ከቁርአን ከሐዲስ ያፈገፈገ እምቢ አለ። ኢስቲህዛአን ቢአህሊሃ ቢአህሊሂማ እያሾፉ ለዛውም ሲሸሹ እኮ ዝም ብሎ መሸሽ መሰላችሁ? ቁርአንና ሐዲስን በያዙ ሰዎች ላይ እያሾፉ ለዛው ይህ ሐል ነው ኢስቲህዛአን የሚለው እያሾፉ በሉት እያሾፉ ወስቲሕቃረን እየናቋቸው ቁርአንና ሐዲስን አጥብቆ የያዘን ሰው እያሾፉበት እየናቁት ተውት እያሉ ማለት ነው። ተው አትስሙት ስም እየሰጡት ማለት ነው። ወአበው እምቢ አሉ፣ ወአበው እምቢ አሉ አየንቃዱ ሊሑክም الوحيين እጅ ሊሰጡ ለወህዮቹ ለቁርአንና ለሐዲስ ማለት ነው። ወህየይን ሁለቱ ወህዮች ማለት ነው። ለቁርአንና ለሐዲስ ፍርድ ብይን ቁርአን ይሄንን ሐራም ብሎታል፣ ይሄን ሐላል ብሎታል፣ ይሄንን እንዲህ ብሎታል ለሚለው ለቁርአንና ለሐዲስ ሁክም እጅ ሊሰጡ አሻፈረን አሉ፣ እምቢ አሉ። በምንድን ነው ግን እምቢ ያሉት? ፈርሐን ቢማ ዐንደሁም ሚን አልዕልም እነሱ ጋር ያለችዋን እውቀት ይዘው በሷ በመደሰት ማለት ነው። እውቀት አለን ይላሉ፣ ቀርተናል ሊሉ ይችላሉ፣ ቋንቋ ጎበዝ ነን ሊሉ ይችላሉ። ፈርሐን ቢማ ዐንደሁም ሚን አልዕልም እነሱ ጋር ያለ ዒልም አለች የሆነች ዒልም። አላህ ደግሞ የሚገርመው ለፈተና የሆነ ነገር ይሰጣል። በተለይ አይሁዶችና መሰሎቻቸውን በዚህ ፈትኗል። አይሁዶችና መሰሎች ዒልም የላቸውም እኮ በሐቂቃ የትክክለኛው የነገራቶች ትክክለኛ መስመርን ሊያስጨብጥ የሚችል ዒልም አይደለም ያላቸው። እነሱ ጋር ያላቸው ዒልም ግን አኮራቸው። ስለዚህ ያ እነሱ ዘንድ ያለው ዒልም من العلم الذي ያለ ይኸውላችሁ፣ ይኸው ኢብኑል ቀይም ያለው እውቀታቸው አኮራቸው። እውቀት ያኮራቻቸው ስንት አሉ መሰለህ? አሁን ዛሬ አንተ መጥተህ 30 ኡሱሉ 30 ቀርተህ እኛ ስንት ዘመን ፊቅህ ስንቀጠቅጥ ነህው ስንቀጠቅጥ ስንቀራ ስንቀራ ኖረን ሸብተን በቢጫ ኪታብ ቀርተን ይላል። በምንም ይሁን በመድ ጽፈን አሁን ይሄ አያችሁ እሱ የድሮ ማንነቱን ይነግራል፣ ዒልሙን ማለት ነው። አይነገርም አስለን እንዲህ ነበርን ዒልምናችን እንዲህ ደርሶ ከዛ አንተ ዛሬ መጥተህ የሚልህ ከሆነ እነኛ አይነት ሰዎች ውስጥ ይገባል። አይሁዶችም ይሄን ነው ያኮራቸው። እኛ እናንተ ድሮ እረኛ ሆናችሁ እያወቅናችሁ የግመል ሽንት እየጠጣችሁ ምንም አታውቁ፣ እኛ ከመጽሐፍት ጋር ኖረን እድሜያችንን ከነቢያት ጋር አሳልፈን ዛሬ እናንተ አረቦች ጋር መጽሐፍ ወረደ ብለን ልንከተላችሁ አሉ። በፍጹም በቃ። ስለዚህ ኩራት ያዛቸው። አላህ ደግሞ የሚገርማችሁ ይፈትናል። ዒልም ያላቸውን ሰዎች የሚፈትንበት መስመር አለ። ጅህልና ያለባቸውንም ሰዎች የሚፈትንበት መስመር አለ። ለሁላችንም ያዘጋጀው ፈተና እንደኛ ነው የሚለያየው። እንደኛ ተማሪ የሆነ ሰው የሚፈተንበት ሱና ላይ በጣም የጠበቀ ለቢድዓ በጣም ኮስታራ የሆነ ሰው የሚፈተንበት ፈተና የቢድዓ ሰው እንደሚፈተንበት አይነት አይደለም፣ ይለያል። ስለዚህ ለሁሉም ፈተናዎች ራሳችንን ማዘጋጀት ነው ያለብን። ስንቀራ ከቀራም በኋላ ያለው ፈተናና የምንፈተንበት ፈተናና ሳንቀራ በፊት የነበረው ፈተና አንድ አይሆንም። ሁሉም ፈተና አለው። ስለዚህ እነዚህም ሰዎች ዒልም አላቸው። አላህ ደግሞ የሚገርመው ሐቅን ከነሱ በታች ዒልም ካለው ሰው አውቆ ያመጣባቸው። ያኔ በእውቀታቸው ተኮራርተው ፊታቸውን ካዞሩ አበቃላቸው፣ ፈተናውን ወደቁ ማለት ነው። من العلم الذي لا ينفع الاستكثار منه የኮሩበት እውቀት እኮ ያ ደዛውም እኮ እውቀቱ الاستكثار منه لا ينفع الاستكثار منه እሱን ማብዛት እሱን ማጠራቀም ማከማቸት የማይጠቅም የሆነ إلا أثرا واستكبارا إلا أثرا واستكبارا የሚጨምረው ምንድነው? አሸረን አበዛችሁ፣ አሁንስ አበዛችሁ። አሰረን ነው። አሰር ማለት ራስን ማስበለጥ ማለት ነው። ራስ ወዳድነት ወይኡሲሩነ ዐላ አንፉሲሂም እንዳለው ነው ይላል። ራስን በጣም መካብ፣ ራስን መካብንና ራስን ማስበለጥና ኩራትን ራስ ወዳድነትና ኩራትን እንጂ ማይስጨምር ራስ ወዳድ ስግብግብ የሚያደርግ ማለት ነው። ለምን ስግብግብ ተባሉ መሰላችሁ? እንደዚህ አይነት ሰዎች ዒልም ቢኖራቸውም ለሰው አያካፍሉ። ለምን መሰላችሁ? እውቀት ካካፈሉ ሰው እንደነሱ እኩል ይሆናል በዒልም። ስለዚህ እንደነሱ ከሆነ ደግሞ እኩል የሚሆናቸው ሰው ተገኘ አይደል? ስለዚህ አካፍ ስስታሞች ናቸው። የስስት አይነት በጣም የከፋ ሹሕ የሚባል ስስት አለ። ሹሕ ሙህሊክ ነው ይላሉ፣ አጥፊ። አንተ ጋር ቢኖር ካንተ ያንን ነገር ለሰዎች ብትሰጥ ምንም አትጎዳም፣ ምንም አትጎዳም። እንደውም ትጠቀማለህ አይደል? ዒልም አንተ ለምሳሌ ብታስተምር ሰዎችን የሆነ ያወካትን ለየት ያለች ሐዲስ ለየት ያለ ጥበብ ለሰው ብታስተምር አንተ ትጎዳለህ? ትጎዳለህ? እናንተ የሆነ የህክምና ነገር አወቃችሁ ለሆነ ሰው ብታስተምረው ትጎዳለህ እንዴ? እንደውም ትጠቀማለህ። እውቀቱ ብዙ ሰዎች ጋር ይደርሳል። ይሄ ሰዎች ጋር ሄዶ የሚጠቅም አንተን ግን በመስጠት የማይጎዳህን ነገር መሰሰት ሹሕ ይባላል። ከቡኽል ይበልጣል ይላሉ። ሹሕና ቡኽል አንድ አይደለም። ሸይኹል ኢስላም ተይሚያ እንደሚለው ሹሕና ቡኽልን አንድ ናቸው ያለ ሰው ተሳስቷል ይላል። ልክ ኢብኑ ጀሪር አጠበሪ ይህን ብለዋል። አረብኛ ላይ ሹሕ ሌላ ነው፣ ሹሕ ሙህሊክ ነው። ረሱል ዓለይሂ ሰላቱ ወሰላም አጥፊ ብለውታል። አጥፊ። ስለዚህ የእነዚህ አይነት ሰዎች ዒልም የሚጨምርላቸው ሹሕ ነው፣ ራስ ወዳድነት፣ እስቲክባር፣ ኩራት። ዒልም ቀርተን ስንት ኪታብ አገላብጠን ስንት ኪታብ ቀርተው ይላል። አሁን እሱም ደግሞ አንዳንድ ደግሞ አለ ከኋላም ተከታይ መረጃ ስታመጣለህ እነሱ ስንት ቀርተው አንተ መረጃ አላቸው የላቸውም? ስንት የቀሩት ምን ያደርግልናል? መረጃ ካለው የቀሩት ነገር ካልተገበሩት እውቀት እየደበቁ ከሆነ እነሱ በመጋረጃ በስተጀርባ ተከልለው ከሆነ ቢኖሩት ኡማው የተበላሸ የተጨማለቀ ነው። እነሱ ለኡማው ጀርባ ሰጥተዋል። ምን ያደርጋል ዒልማቸው? ምንም። እንደውም ነዳማ ነው። የቂያማ ቀን ቁጭታቸውን ነው የሚያዩት በእውቀታቸው። ወይኔ ባላወቅን ይላሉ። በማወቃቸው ቅጣታቸውን ነው የሚቀምሱት፣ አያስቀኑም ከሰሩበት።
እውቀት የሌላቸውን ሰዎች ካስተካከሉበት አይደል? አንድ ዶክተር ዶክተር ሆነ ሰው ካከመበት ነው አይደል እውቀቱ ጠቀመው የሚባለው እንጂ ዶክተር ነው እንዲባል ምን ያደርጋል? ዶክተር ፉላን ከፊት DR ለመጨመር ከሆነ ምን ያደርጋል? D ብቻ መጨመር ወይ D ነው መሰለኝ፣ D ለደደብም ይሆናል። እንደዛ ነው መጨመር ይቻላል። D ብለህ ችግር ካልሰራበት እንደዛ ነው። ዒልም ያለው ሰው ዒልሙን ሰዎችን ካላከመበት፣ በሽታ ባስፈለገ ባለበት ቦታ ለዚህ አገልግሎት ካለዋለው ምንም ኢስቲግፋሩ ራስ ወዳድነትና ኩራት እንጂ አይጨምርለትም። ኩራትም ብሎ የሚቆልል አለ። فتراهم أبدا ሁሌም ታያቸዋለህ እነኚህ ሰዎች بالمتمسكين بصريح الوحي يستهزئون፣ ሁሌም ቁርአንና ሐዲስ ያለውን እንጂ አንሰራም፣ ለአላህ እንጂ አምልኮ አንሰጥም፣ በረሱል عليه الصلاة والسلام መንገድ እንጂ በቁርአን በሐዲስ የሌለ ነገር አንሰራም ብለው ይህንን አጥብቀው የያዙ ሰዎችን ሙናፊቆች ምን ያደርጓቸዋል? فتراهم يستهزئون ሲያሾፉባቸው ታያለህ። ግልጹን ወህይ በያዙ ሰዎች ላይ ሁሌም ሲቀልዱባቸው፣ ሲያሾፉባቸው፣ ስም ሲሰጧቸው ነው የምታየው። በቃ ምን አረጉ ስትላቸው ስም ይሰጧቸው። ምንም እኮ ያሉት ነገር የለም። ወይ ምናልባትም አንዳንዴ እንደተለመደ ወሃቢ ናቸው ይላል። መል ወሃቢ ምን ማለት ነው ብትለው አያውቅም። ዝም ብለህ ብቻ ወሃቢ ሲባል ወሃቢ ናቸው። ወሃቢ ማለት የአላህ Subhanahu Wa Ta'ala ብቻ ባሮች ማለት ከሆነ ትክክል ነው። የአላህ ብቻ ባሮች፣ ለቀብር ባሪያ የሆኑ፣ ለጂን ባሪያ የሆኑ፣ ለቀን ባሪያ የሆኑ፣ ለጠንቋይ ባሪያ የሆኑ የአላህ ባሮች ማለት ነው። ወሃብ የአላህ ስም ታውቃላችሁ። አልወሃቡ ኢነከ አንተል ወሃብ እንላለን ቁርአን ላይ ከሆነ እንደዛ ማለታቸው። ግን እነኚህ ሰዎች እንዲህ ነን አይሉም እኮ፣ ግን ማለት የፈለጉት እንዲህ ከሆነ አዎ ለአላህ ብቻ ባሪያ ነን፣ ለረሱል ዓለይሂ ሰላቱ ወሰላም ብቻ ተከታይ ነን፣ ሌላ ፈጠራ አንከተልም፣ መጤ ነገር አንሰማም፣ አናስተናግድም የሚሉ ሰዎች ከሆኑ ይሄ ነው። ስለዚህ ሰው ሲል ስለሰማን ማለት አላህ ፊት ያስጠይቀናል። ምን መረጃ ይዛችሁ ለምንድን እንዲህ ያላችሁት? ምንድነው ጥፋታቸው? ከቁርአን ምን ሳቱ? ከሐዲስ ምን ተሳሳቱ? ቁጭ ብላችሁ እዩት። አለበለዚያ ግን አይ እንዲሁ ብቻ አልተመቹንም ከሆነ አላህ ፊት ያኔ ፍርድ በሚሰጥ ቀን ውርደት ነው። ስለዚህ ነው ሙናፊቆች ሱናን የያዘን ሰው፣ የረሱልን ዓለይሂ ሰላቱ ወሰላም መንገድ የያዘን ሰው ሁሌ ሲያሾፉበት ነው የምታየው፣ ሲቀልዱበት ነው የምታየው። አላህ እንዳለው አላሁ የስተህዚኡ ቢሂ ማለት ያው አላህ እንዳሾፉት ያሾፉባቸው፣ ወየሙዱሁም አላህም እያቆያቸው ነው ዝም ብሏቸው፣ ፊ ጡግያኒሂም ጥመታቸው ላይ የዕመሁን ጥመታቸው ላይ የዕመሁን እየዋለሉ እየዋኙ ነው። ጥመታቸው የተንጨባረቁ እየዋለሉ እየዋኙ አላህ ዝም ይላቸው። ስለዚህ ቆም ብለን ማሰብ አለብን። ቆመን እኔ ወንድሞቼ ለራሳችን ብለን ለማንም ሳይሆን ለራሳችን እኔ አላህ ፊት ነገ ስቀርብ ስተሳሰብ አላህ ሲያስበኝ ሲመረምረኝ ምን ይዤ ነው? ልብ በሉ፣ ዲነል ኢስላም በግምት እንድንከተል ወይ በግምት እንድንተው አልተተውንም። አላህ ቁርአን አያወርድም ነበር በግምት ሐቅን ምንይዝ ቢሆን ኖሮ፣ ሐዲስ አይመጣም ነበር በግምት ሐቅ ቢገባም ቢሆን ኖሮ። ይልቁንም ሐቅ የሚገባን በመማር እንደሆነ ልናቅ ይገባል። መልእክተኛም አይልክም ነበር። አንተ ዝም ብለህ በግምት ሐቅ ሊገባኝ ይችላል፣ ሐቅን ሳልከተል አልቀርም፣ እቺ ሐቅ ሳትሆን አትቀርም ብለህ እንዲሁ በግምት የምትከተል ቢሆን መጽሐፍ ማውረድ ለምን አስፈለገ? እኛ ካልተማርን እምነታችንን ከሱ ካልያዝን ማለት ነው። የረሱል ዓለይሂ ሰላቱ ወሰላም ያ ሁሉ ሐዲስ ተጣርቶ እስከ ዛሬ ድረስ ተጠርዞ መቀመጡ ለምን አስፈለገ? ሐቅ በግምት የሚገኝ ቢሆን ግን አይደለም። በግምት አይሆንም፣ በመሰለኝ አይሆንም፣ በግርግርም አይሆንም። በማጣራት፣ በመጠየቅ፣ በመማር፣ በመተራረም ነው የሚሆነው አይደል? ይሄንን ልናቅ ይገባል። ስለዚህ የሚያሾፍ ሰው አላሁ የስተህዚኡ ቢሂም አላህ ያሾፍባቸዋል። ወየሙድሁም ፊ ጡግያኒሂም የዕመሁን ያቆያቸዋል ጥመታቸው ላይ እየዋለው ይላል አላህ Subhanahu Wa Ta'ala። ኸረጁ ፊ ጠለብ التجارة البائرة ሙናፊቆች ወጡ አላ ሙናፊቆቹ አስመሳዮቹ ወጡ ፊ ጠለብ التجارة ንግድን ፍለጋ ማለት ነው። ንግድን ፍለጋ አልባኢረቲ እቺ ንግድ ደግሞ ስውር ንግድ ነች። የዱር ንግድ የዱር ንግድ ታውቃላችሁ? የጫካ ንግድ፣ ድብቅ ንግድ ማለት ነው። ድብቅ ንግድ ለመነገድ ወጡ ሙናፊቆቹ። في بحار الظلمات በጨለማ ቢሓሮች ማለት ነው።
እሺ ኢንሻአላህ ይህንን ንግዳቸውን ሸቀጣቸውንም የንግዱን ሁኔታም መጨረሻ ንግዱ አትራፊ ወይስ አክሳሪ፣ ንግዱ የት ያደርሳቸዋል፣ ይሄ የጨለማ ንግድ ኢንሻአላህ ተዓላ በሚቀጥለው ቂራታችን የምናየው ይሆናል። አላህ በሰማነው የምንጠቀም ያደርገን። የሙናፊቆችን ሳይሆን የሙእሚኖችን መንገድ የምንይዝ ሰዎች አላህ ያደርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱህ።